አምላካችን እግዚአብሔር ምስጢሩን እንዲገልጥልን አስተዋይ ልቦና እንዲያድለን ለሁላችንም የእርሱ ቅዱስ ፈቃዱ ይሁን። እንግዲህ በቤተ ክርስቲያናችን ካሉ ምስጢራት መካከል ትልቁ ዋናው ምስጢረ ቁርባን ነው። እንግዲህ የክርስትናም መደምደሚያው ወይም አንድ ክርስቲያን ድህነቱን የሚያረጋግጠው ለዚህ የበቃ ሲሆን ነውና ይህንን ሁላችንም ሁልጊዜ ሳንሰለች ልንማረው የሚገባ ልንኖረው የሚገባ ትምህርት ነው እና ዛሬ እዚህ ላይ ቆይታ እናደርጋለን። እግዚአብሔር ፈቅዶ ከጨረስነው ጥሩ ነው፣ ካልሆነም በቀጣይ ጊዜም እንመለከተዋለን። በዚህ ትምህርት ውስጥ የምንዳስሳቸው የቅዱስ ቁርባን ምንነት፣ የቅዱስ ቁርባን ትንቢቶችና ምሳሌዎች በብሉይ ኪዳን፣ የቅዱስ ቁርባንን አመሰራረት፣ አስፈላጊነቱን፣ ለምን ያስፈልጋል፣ ማን ነው ይሄንንስ መውሰድ ያለበት፣ መጽሐፍ ቅዱሳዊ ነው ወይ የሚለውን እነዚህ እንመለከታለን። ሌላው ቅዱስ ቁርባን ለማን የሚል ጥያቄን ጠይቅና እንዳይቀበሉ የሚከለከሉና እንዲቀበሉ የታዘዙ እነማን ናቸው የሚለውን እናያለን። እንደዚሁም የቅዱስ ቁርባን ስርዓት ከመቀበል በፊት፣ በመቀበል ጊዜና ከተቀበሉ በኋላ ምን መሆን አለበት የሚለውን እናያለን። ሌሎቹን ደግሞ በጸሎተ ቅዳሴ ጊዜ ከቅዳሴው ላይ ስለ ቁርባን የሚያወሱ የሚናገሩትን ከመጽሐፈ ቅዳሴው እንደዚሁ አንዳንድ ነጥቦችን እያነሳን ጸሎቶችን እንመለከታለን። ሌላው ቅዱስ ቁርባንን በተመለከተ የተሳሳቱ አመለካከትና መጽሐፍ ቅዱሳዊ ምላሾቻቸውን እናያለን። እስካሁንም ድረስ በውጭ ባሉት አውቀውም ሆነ ብለውም የእግዚአብሔርን ቃል በማጣመም የተሳሳተ ትምህርት የሚያስተምሩ አሉ። እኛም ውስጥ ደግሞ በቂ እውቀት ሳናገኝ በስህተት በይሆናል በመሰለኝ ደግሞ ስለ ስጋው ደግሞ ያለን ግንዛቤ የተሳሳተ በት አጋጣሚ ስላለ ያንን እናጠራለን እግዚአብሔር ቢፈቅድ። በአጠቃላይ በዚህ ትምህርት እነዚህን ነገሮች እንዳስሳለን። ከትርጉሙ ስንነሳ እንግዲህ ይህ ትምህርት በሰፊው የምናየው ነው። በዚህ አጠር አድርገን እንደው አይተነው የምንጨርሰው አይደለም። በደንብ ብዙ ምሳሌዎችን፣ ብዙ ትንቢቶችን፣ ብዙ ምስጢሮችን እየመላለስን እየመረመርን የምናየው ትምህርት ነው እና በአጭሩ ግን ቁርባን የሚለው ምንድን ነው? ትርጉም ውስጥ ቃሉስ የምንድን ነው ስንል የዕብራይስጥ ቃል ነው። ትርጉሙ ደግሞ ስጦታ ማለት ነው። ቁርባን ስጦታ፣ ለአምላክ የሚሰጥ ስጦታ፣ መባ፣ መንፈሳዊ አምሃ፣ መስዋዕት እያልን ልንተረጉመው እንችላለን። በአጭሩ ግን ስጦታ የሚለውን መያዝ በቂ ነው። ይቅርታን ለማግኘት ከሰው ለእግዚአብሔር የሚሰጥ የሚቀርብ ስጦታ ነው። ይሄ በብሉይ ኪዳን ያለውን ነው። በብሉይ ኪዳን የቁርባን ትርጉም ይህንን ይመስላል፣ ወይም በዚህ መልኩ ነው የሚፈጸመው። እንደምታውቁት ክርስቶስ ሰው ከመሆኑ በፊት በዓመተ ዓለም ወይም በዓመተ ፍዳ ይኖሩ የነበሩት የሰው ልጆች ለእግዚአብሔር የዕለት መስዋዕትን እየሰዉ የዕለት ኃጢአትን ስርየት እያገኙ መስዋዕት እየሰዉ ቁርባናቸውን ይፈጽሙ ነበር እና ያ ስጦታ ይባላል። ያ ስጦታ ደግሞ ከሰው ለእግዚአብሔር የሚሰጥ ስጦታ ነው። እንደምታውቁት በብሉዩ ለመስዋዕትነት የሚቀርቡ ከእንስሳት የበግ ጠቦት፣ የርግብ እንደዚሁም ደግሞ ወይፈን እነዚህን የመሳሰሉትን ከእንስሳት መስዋዕት አድርገው ቁርባን አድርገው ለእግዚአብሔር ይሰዉ ነበረ። በሐዲስ ኪዳን ግን የቁርባን ትርጉም ይለያል። በብሉዩ ከሰው ለእግዚአብሔር የሚቀርብ ወይም ከሰው ለእግዚአብሔር የሚሰጥ ስጦታ ሲሆን፣ በሐዲስ ኪዳን ግን ክርስቶስ ሰው ከሆነ በኋላ ግን ቁርባን የሚለው ትርጉም ከእግዚአብሔር ለሰው ልጆች የተሰጠ ስጦታ ማለት ነው። ያም ስጦታ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ያለ እናት ከአብ፣ ከባሕሪ አባቱ ከአብ የተወለደ፣ ድኅረ ዓለም ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና ተጸንሶ በድንግልና የተወለደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ቁርባን ሆኖ ስጦታ ሆኖ ለሰው ልጆች ተሰጥቷል። ይህንን ነው በሐዲስ ኪዳን ቁርባን የምንለው፣ ከእግዚአብሔር የተሰጠን ወይም ራሱ ክርስቶስ ራሱ እግዚአብሔር ለሰው ልጆች ድህነት በሱ ስጋና ደም የሰጠን ልዩ ስጦታ ይሄ ቁርባን ይባላል። እና ይህንን በደንብ ማስተዋል ያስፈልጋል። የመጽሐፍ ቅዱስ ትምህርቶችንም ጽሑፎችንም መዳሰስ ማጥናት ያስፈልጋል። እና ቁርባን የሚለው ይሄንን ነው። እንግዲህ ለየነው እዚህ ጋር፣ ቁርባን በብሉይ ኪዳን ስጦታ ነው ከሰው ለእግዚአብሔር፣ በሐዲስ ኪዳንም ስጦታ ነው ከእግዚአብሔር ለሰው የተሰጠ ማለት ነው። ይኸውም ቅዱስ ሥጋውና ክቡር ደሙ ማለት ነው። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ቁርባን ይባላል። በጸሎተ ቅዳሴ ጊዜ ለኃጢአታችን ስርየት የተሰዋውን መስዋዕት በእግዚአብሔር ፊት እናቀርባለን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኋላ ላይ አመሰራረቱን እንመለከታለን። በምሴተ ሐሙስ እንደ ነገ ሊሰቀል ሐሙስ ማታ ደቀ መዛሙርቱን ሰብስቦ በህብስቱና በወይኑ አማካኝነት ስጋውን እና ደሙን ሰጥቶናል። ያንን መሰረት አድርገን ደግሞ ቤተክርስቲያን ሁልጊዜ ቅዳሴ እየቀደሰች አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለች ይህንን ጸሎት ይህንን ስርዓት እየፈጸመች ህብስቱን ወደ እውነተኛ የክርስቶስ ስጋ ወይኑን ደግሞ ወደ እውነተኛ የክርስቶስ ደም እየቀየረች መስዋዕት ታደርጋለች። ይሄንን ታቀርባለች። ይሄንን መስዋዕት ይሄንን ስጋውና ደሙን ትፈትታለች፣ ለምዕመናን ለካህናት ታቀብላለች። እና ይሄ ለኃጢአታችን ስርየት የሚሰዋ ነው ማለት ነው። እና ክርስቶስ ሶስት ነገር ነው። አሁን በዚህ ላይ ስንመለከተው ሶስት ነገር ነው። ራሱ መስዋዕት ነው። ራሱ መስዋዕት አቅራቢ ካህን ሊቀ ካህን ነው። ራሱ ደግሞ የመስዋዕቱ የቁርባኑ ተቀባይ አምላክ ነው። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የእምነት መሰረቷ በነገረ ክርስቶስ ላይ ይህንን ነው። ሌሎቹ አማላጅ ነው ይሉታል። መስዋዕት አቅራቢ ብቻ ነው፣ መስዋዕት አይደለም ይላሉ። ግማሾቹ ደግሞ መስዋዕት አቅራቢ ነው፣ መስዋዕት ነው፣ ግን መስዋዕት ተቀባይ አይደለም ይላሉ። ይሄ ራሱ ስህተት ነው። በእኛ ቤተ ክርስቲያን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋህድ ፍጹም ሰው ፍጹም አምላክ ራሱ መስዋዕት የተሰዋ በዕለተ ዓርብ በቀራንዮ አደባባይ ለሰው ልጆች ሁሉ ለዓለም ሁሉ መድኃኒት የሆነ መስዋዕት በመስቀል ላይ የታረደ፣ በመስቀል ላይ የተወጋ፣ ስጋውን የቆረሰ፣ ደሙን ያፈሰሰ ነው። እራሱ ደግሞ መስዋዕቱን ያቀረበ ነው። በፈቃዱ ወዶ ፈቅዶ የሰው ልጆችን ለማዳን ራሱ መስዋዕት አቅራቢ ሆኖ የቀረበ ካህን ነው። በመጨረሻም ደግሞ መስዋዕቱን የተቀበለ አምላካችን ነው። ስለዚህ ሶስቱንም አንድ ጊዜ ሆኗል። ይሄን በዕብራውያን መልእክቱ ላይ ቅዱስ ጳውሎስ በምዕራፍ 7 ቁጥር 20 ላይ አስቀምጦልናል። ስለዚህ ዘያሲ ተወካፊ፣ የሚሰጥ ተቀባይ ይለዋል። በዚህ በትምህርተ ኅቡዓት የሚባል መጽሐፍ ላይ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር የሚሰጥ ተቀባይ፣ ራሱ ይሰጣል፣ ራሱ ይቀበላል። ስለዚህ በዚህ መሰረትነት ራሱ መድኃኒት ሆኖ ወይም መስዋዕት ሆኖ ራሱ መስዋዕቱን አቅርቦ ራሱ መስዋዕቱን ተቀብሏል። ስለዚህ የሐዲስ ኪዳኑ ቁርባን በአጭሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይኸውም የእሱ አማናዊ የሆነው ቅዱስ ሥጋውና አማናዊ የሆነው ክቡር ደሙ ነው። ስለዚህ ይህንን መረዳት ያስፈልጋል። በዚህ በዕብራውያን ምዕራፍ 7 ቁጥር 20 ላይ እነርሱም ያለ መሐላ ካህናት ሆነዋል፣ እርሱ ግን ይልና ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል ይላል። ይኸውም አዲስ ኪዳን ነው። ስለዚህ ጌታችን ራሱ መስዋዕት ነው፣ ራሱ መስዋዕት አቅራቢ ነው፣ ራሱ መስዋዕት ተቀባይ ነው የሚለውን እንድንይዝና የሐዲስ ኪዳን ቁርባን ከብሉይ ኪዳኑ የሚለየው የብሉይ ኪዳኑ ሰዎች ለእግዚአብሔር የሚያቀርቡት ከእንስሳት፣ ከእህል፣ ከአዝርት እነዚህን የመሳሰሉትን ስጦታዎችን የሚወክል ሲሆን ሐዲስ ኪዳን ላይ ግን ያለው ከክርስቶስ ከመጀመሪያው ምጽአቱ በኋላ ራሱን መስዋዕት አድርጎ አቅርቦ ለሰው ልጆች ሁሉ ለኃጢአት ስርየት የተሰዋ መድኃኒት የሆነ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው የሚለውን እንድንይዝ ያስፈልጋል። ሥጋው ደሙ ወይም ቅዱስ ቁርባን አማናዊ የክርስቶስ ሥጋና ደም ነው። አማናዊ ማለት እውነተኛ ማለት ነው። እውነተኛ የክርስቶስ ሥጋና ደም ነው ቅዱስ ቁርባን። በብዙዎቹ የሃይማኖት ድርጅቶች የክርስቶስ ሥጋ እና ደም አማናዊ አይደለም፣ እንዲሁ ለመታሰቢያ ብቻ የሚደረግ ነው፣ መታሰቢያ ነው እንጂ አማናዊ የሆነ ቅዱስ ሥጋውና ክቡር ደሙ ነው ብለው አያምኑም። እኔ እስከማውቀው ድረስ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጥላ ስር ያሉ ወይም አኃት አብያተ ክርስቲያናት የሚባሉት እነዚህ ናቸው። የክርስቶስን ቅዱስ ሥጋውና ክቡር ደሙ አማናዊ ነው ወይም እውነተኛ ነው፣ እውነተኛ የሆነው የክርስቶስ ሥጋና ደም ነው ብለው አምነው የሚቀበሉ ያንንም የሚፈጽሙ ኦርቶዶክሳውያን ናቸው። ስለዚህ ቅዱስ ቁርባንን መታሰቢያ ወይም ምሳሌ ሳይሆን እውነተኛ የጌታ ሥጋና ደም ነው። ይህንን በደንብ መጽሐፍ ቅዱሱን እያነበብን ለመረዳት እንሞክራለን። በሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ እንደዚህ የሚል ቃል አለ። ስለ እናንተ ቤዛ ሆኖ የሚሰጠው ሥጋዬ ነው፣ ይህንን ለመታሰቢያዬ አድርጉት። መታሰቢያዬ ያለው ስለ ሕማምና ሞቱ ነው ይላል። እንግዲህ እችን ቃል ብቻ ወስደው ራሱ ለመታሰቢያዬ አድርጉት ብሏል። ስለዚህ መታሰቢያ ነው እንጂ አማናዊ አይደለም የክርስቶስ ሥጋና ደም በማለት የሚከራከሩ አሉ። በእርግጥ የክርስቶስ ሥጋና ደም አማናዊ ነው። ፊደል ይገላል፣ ትርጉም ያድናል የሚባል አባባል አለ እና መጻሕፍትን እንዲሁ በደፈናው በንባብ በገጸ ንባብ መረዳት አይቻልም። ምስጢሩን ማየት ምንድን ነው የተባለው፣ ከፍ ብሎ ማንበብ፣ ዝቅ ብሎ ማንበብ በደንብ መረዳት ስለሚያስፈልግ ይችን መታሰቢያ ለመታሰቢያ አድርጓት የሚለውን ቃል ይዘው የሚሳሳቱ ሰውንም የሚያሳስቱ ብዙ ሰዎች አሉ። ስለዚህ አማናዊ ይቅርታ፣ ይህንን ለመታሰቢያ ያደርጉት ማለት መታሰቢያ ያለው ይህንን በምትቀበሉ ጊዜ፣ ቅዱስ ሥጋውን ክቡር ደሙን በምትቀበሉ ጊዜ እኔን አስቡኝ፣ ሕማሙን መከራውን ለእኛ ሲል በዕለተ ዓርብ የከፈለውን መስዋዕትነት መከራ መስቀሉን አስቡ፣ እያሰባችሁ ተቀበሉ የሚል ትርጉም ነው ያለው። እዚህ ላይ ጌታችን ኢየሱስ ክርስቶስ እርሱን ራሱን በያዙባት በዚያች ሌሊት ህብስቱን አነሳ ይላል። ህብስቱን አነሳ ይላል። በደንብ አስተውሉ። አመሰገነ፣ ባረከ፣ ፈተተ። ፈተተ ማለት ቆረሰ ማለት ነው። ባረከ ያው ባረከ ነው። አመሰገነ አመሰገነ ነው። ፈተተ፣ እንዲህም አላቸው፣ እንኩ ብሉ፣ ስለ እናንተ የሚሰጠው ሥጋዬ ይህ ነው አለ። ከላይ ህብስቱን አነሳ ይላል። ህብስቱን አነሳ ይልና ግን ካመሰገነ፣ ከባረከው፣ ከፈተተው በኋላ ይሄንን ህብስት ብሉ አይደለም ያለው። ስለ እናንተ የሚሰጠው ህብስት ነው አላለም። ስለ እናንተ የሚሰጠው ስጋዬ ይህ ነው አለ። ስጋዬ ይህ ነው ብሎ ያ ህብስት ወደ እውነተኛ ወደ ክርስቶስ ስጋና ደም መቀየሩን ከምስጋናው፣ ከጸሎቱ፣ ከቡራኬው በኋላ መቀየሩን እዛው ላይ አስረግጦ አስቀምጧል። እና ያ ከዚህ በኋላ ህብስት አይባልም። ከጸሎት በኋላ፣ ከቅዳሴ በኋላ ህብስት አይባልም። ስጋ ነው፣ ስጋ አምላክ ነው የሚባለው። እና ይህንን እንኩ ስለ እናንተ የሚሰጠው ስጋዬ ነው ብሎ ሰጣቸው። መታሰቢያዬንም እንዲሁ አድርጉ አላቸው። መታሰቢያዬንም እንዲሁ አድርጉ፣ ይቅርታ mute አድርጉ። መታሰቢያዬንም እንዲሁ አድርጉ አላቸው ይላል። ምንድን ነው መታሰቢያው? ስጋውን ደሙን በሰጠን ሰዓት የነበረውን ሁኔታውን፣ መከራ መስቀሉን፣ በጅራፍ መገረፉን፣ መሬት ላይ መጎተቱን፣ መስቀል አሸክመውት ከግራና ቀኝ እያንገላቱት ሲወድቅ ሲነሳ የነበረውን ይህንን ሁሉ አስቡ። በመስቀል ላይ መሰቀሉን አስቡ። ጎኑን በጦር መወጋቱን አስቡ። ደሙ መፍሰሱን አስቡ። ወደ መቃብር መውረዱን አስቡ። እንደዚሁ ትንሣኤውንም አስቡ እያለ ነው። ስለዚህ መታሰቢያዬንም እንዲሁ አድርጉ የሚለው የክርስቶስን ስጋና ደም ስንቀበል ዝም ብሎ እንደ ተራ ምግብ፣ እንደ ተራ ነገር ወይም እንደለመድነው ሁልጊዜ እንደምንበላው አይነት ምግብ አድርገን መመገብ ሳይሆን ለእኔ ስትል ደምተሃል፣ ለእኔ ስትል ቆስለሃል፣ ይህንን አስባለሁ፣ አምናለሁ፣ አማናዊው ደምህ ነው፣ አማናዊው ስጋህ ነው ብለን እያሰብን እንድንቀርብ ነው ይህንን የሚያስተምረን። ስለዚህ መታሰቢያ እንዲሁ አድርጉ። እንዲሁም ህብስቱን ከተቀበሉ በኋላ ጽዋውን ደግሞ አንስቶ አዲስ ስርዓት የሚጸናበት ይህ ጽዋ ደሜ ነው አለ። ጽዋውን አነሳ ይላል። እሱንም እንደዚሁ ባረከ፣ አመሰገነ። ከዛ በኋላ ይሄ ደሜ ነው አለ። እንዲህም አድርጉ፣ በምትጠጡበት ጊዜ አስቡኝ አላቸው። አስቡኝ የሚለውን ያው መታሰቢያ የሚለውን በቅድሙ መንፈስ እንድንረዳው ነው። ይህንን ህብስት በምትበሉበት ይህንንም ጽዋ በምትጠጡበት ጊዜ ሁሉ ጌታችን እስኪመጣበት ቀን ድረስ ሞቱን ትናገራላችሁ። ስለዚህ ሁልጊዜ በተቀበልን ሰዓት፣ ሁልጊዜ ለስጋ ወደሙ በቆምን ሰዓት፣ ስጋ ወደሙም ሲሰጥ ሲታደል የክርስቶስን ሞቱንና ትንሣኤውን እንናገራለን። ታስባላችሁ ማለት ትናገራላችሁ ማለት ነው። እስከ መቼ? ክርስቶስ እስኪመጣ፣ ዳግመኛ በክብር እስኪመጣ ድረስ። ስለዚህ ያንን ዕለተ ዓርብን ለአንዴና ለመጨረሻ ጊዜ የተደረገውን ለሁል ጊዜም የሚያገለግለውን ያንን የድህነት ስራ፣ የዕለተ ዓርብን ስራ ሁልጊዜ ስጋ ወደሙ ስንቀበል እያሰብን እየዘከርን እንኖራለን። ነገር ግን ስጋውና ደሙ የክርስቶስ አማናዊ ስጋ አማናዊ ደም መሆኑን እንድንረዳ ያስፈልጋል። ይህንን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ ያስቀመጠው ነው። ስለ ክርስቶስ ስጋና ደም ምዕራፍ 11 ቁጥር 13 ላይ አስቀምጦልናል። በቅዳሴያችንም እንግዲህ ቅዳሴ ሶስት ክፍሎች አሉት። እሱን በሌላ ጊዜ የምናየው ነው የሚሆነው። የመግቢያው የጸሎት ክፍል አለ፣ የትምህርት ክፍል የሚባል አለ፣ ከዛ ፍሬ ቅዳሴ የሚባል አለ። ጻው ከተባለ በኋላ ያለው ፍሬ ቅዳሴ ነው የሚባለው እና እዛ ፍሬ ቅዳሴ ላይ ሁልጊዜ በዜማ የምንጸልየው ጸሎት አለ። ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ፣ አቤቱ ሞትህንና ቅድስት ትንሣኤህን እንናገራለን እንላለን፣ እናስባለን እንላለን እና መታሰቢያውን ስናደርግ ስለኛ ሲል መሞቱን እንደገና ደግሞ በሶስተኛው ቀን መግነዝ ፍቱልኝ መቃብር አንሱልኝ ሳይል ሞትን ድል አድርጎ መነሳቱን እንደዚሁ እንናገራለን። ለዚህ ነው መታሰቢያዬ የሚለውን በዚህ እንድንረዳ ነው። በቅዳሴም ሰዓት እናስበዋለን። ንዜኑ ሞተከ እያልን በዜማ ያንን ጊዜ እናስባለን። ቅዳሴው ራሱ ከቤተልሔም ተነስቶ እስከ ቀራንዮ ድረስ ያለውን የክርስቶስን የድህነት ስራ ዓለምን እስኪያድን ስጋውን ቆርሶ ደሙን አፍስሶ ዓለምን እስኪያድን ያለውን በዛ ቅጽበት ውስጥ የምንመለከትበት ነው። ከቤተልሔም ተወልዶ ወደ ቀራንዮ ወደሚሰቀልበት ወደ አደባባይ መጥቶ መስዋዕት ሆኖ ዓለምን ያዳነበትን የምንመሰክርበት ነው። ያንንም ስርዓት የምናይበት ነው። በዚህ ውስጥ ደግሞ ሞቱንና ትንሣኤውን እንደዚሁ እናስባለን፣ እንናገራለን። ስለዚህ የክርስቶስ ቅዱስ ሥጋውና ክቡር ደሙ አማናዊ ነው የሚለውን ነገር በደንብ መያዝ ያስፈልጋል። መጽሐፍ ቅዱሳዊ ማስረጃዎችን እንመለከታለን። የክርስቶስ ሥጋና ደም አማናዊ መሆኑን የሚያስረዳ መጽሐፍ ቅዱሳዊ ማስረጃዎችን ማየት እንሞክር። አንደኛው በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 55 ያለ ነው። ይሄንን ዮሐንስ ወንጌል ምዕራፍ 6ን ደጋግመን ልናነሳው እንችላለን። በትምህርተ ቁርባን ላይ ብዙ ጊዜ የሚነሳ ስለ ምስጢረ ቁርባን በወንጌል ላይ በሰፊው ያስተማረበት የወንጌል ክፍል ስለሆነ ደጋግመን ልናነሳው እንችላለን። ከቻላችሁ ዮሐንስ 6ን ከመጀመሪያው ጀምሮ እስከ መጨረሻው ማንበብ በደንብ መረዳት እንድንችል ያግዘናል። እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ፣ የሰውን ልጅ ማለቱ የራሱን ማለት ነው። እሱ ከእመቤታችን በመወለዱ የሰው ልጅ ይባላል። ከእግዚአብሔር በመወለዱ የአምላክ ልጅ ይባላል። ወልደ ማርያም፣ ወልደ አምላክ፣ ወልደ ማርያም ይባላል። ስለዚህ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በኋለኛይቱ ቀን አነሳዋለሁ። ሥጋዬ እውነተኛ መብልና ደሜም እውነተኛ መጠጥ ነውና ይላል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ሥጋዬ እችን ነጥብ እንድንይዛት ነው። እውነተኛ መብል ነው። መታሰቢያ ነው አይደለም። ምሳሌ ነው አይደለም። እውነተኛ የሆነ አማናዊ የሆነ ሥጋዬ ነው። ስለዚህ ክርስቶስ ያ ህብስት በጸሎተ ቅዳሴ ከተለወጠ በኋላ ህብስት አይባልም። እውነተኛ የክርስቶስ ሥጋ፣ እውነተኛ የክርስቶስ ደም፣ ወይን አይባልም። እውነተኛ የክርስቶስ ደም መሆኑን እንድንረዳ ነው ይሄንን መጽሐፍ ቅዱሳዊ ማስረጃ የምንመለከተው። ስለዚህ ከዚህ የበለጠ ማስረጃ ሊሆነን የሚችል ነገር የለም እና በዚህ ጉዳይ ሊከራከሩን የሚፈልጉ ክፍሎች ካሉ ይሄንን ክፍል ማሳየት ያስፈልጋል። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። መታሰቢያ አይደለም፣ አማናዊ ነው የሚለውን ለመረዳት ነው። ሌላው በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደዚሁ ስለ ቅዱስ ቁርባን ያስተማረበት ክፍል ነው። ይህ ሥጋዬ ነው እንኩ ብሉ ብሎ ሰጠ። ቅድም እንዳልነው ማለት ነው። መጀመሪያ ኅብስቱን አነሳ፣ ባረከ፣ አመሰገነ። ሲሰጣቸው ግን ሥጋዬ ነው ነው ያለው።
ስለዚህ ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው፣ ይህ ነው ነው ያለው። ስለዚህ ለኃጢአተኞች የሚሰጥ፣ ስለ ኃጢአተኞች ብሎ የፈሰሰ፣ ስለ ኃጢአተኞች ብሎ የተቆረሰ ቅዱስ ሥጋው ክቡር ደሙ መሆኑን መጽሐፍ ቅዱስ ያስረዳል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ በትምህርተ ቁርባን ወይም በምስጢረ ቁርባን በክርስቶስ ሥጋና ደም ላይ ያላት አስተምሮ የጸና መሆኑንና እውነተኛ አማናዊ የክርስቶስ ሥጋና ደም ነው ብላ እንደምታምን፣ ማመኗንም ደግሞ የምታረጋግጠው መጽሐፍ ቅዱስን መሰረት አድርጋ መሆኑን እነዚህን ዋና ዋና ጉልህ የመጽሐፍ ቅዱስ ክፍሎች እንድትረዱ ያስፈልጋል። የመጨረሻ ሶስተኛ እንመልከት። ሶስተኛ እንደዚሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 52 ላይ ጌታ ሲያስተምር ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻለዋል ብለው እንደተጠራጠሩት አይሁድ መሆን ነው። የክርስቶስን አማናዊ ስጋ አይደለም ብሎ ማሰብ የምንቀበለውን ተረፈ አይሁድ መሆን ነው፣ ወይም ከአይሁድ ጋር መተባበር ነው። አይሁድ ጥያቄ ነበራቸው። እንዴት ስጋዬን ብሉ ይላል? እንዴት ደሜን ጠጡ ይላል? የእሱስ ስጋ ለስንት ሰው ይበቃል? የእሱስ ደም ለስንት ሰው ይበቃል? እያሉ ጥያቄ ፈጥሮባቸው ነበረ። ምስጢረ ቁርባንን የሰራልን ከመሞቱ አንድ ቀን በፊት ነው። ስለዚህ በህብስቱና በወይኑ ላይ ያ ቡራኬ ያ ጸሎት ወደ እውነተኛ ስጋና ደም እንደሚቀይረው ያለመረዳት ብዙዎችን እስካሁንም ድረስ ያሳስታል፣ ወደፊትም የሚሳሳቱ አሉና እንደዚህ የሚሳሳቱትን የሚስቱትን ተረፈ አይሁድ እንላቸዋለን ወይም እንደ አይሁድ የሆኑ ልንላቸው ይገባል። እና ነገር ግን ስጋው እውነተኛ ስጋ፣ ደሙ እውነተኛ ደም መሆኑን መጽሐፍ ቅዱሳዊ ማስረጃዎችን በደንብ በደንብ ልናይ ያስፈልጋል ማለት ነው። እዛ ላይ ቅድም እንዳነሳነው መስዋዕቱ ራሱ፣ አቅራቢው ራሱ፣ ተቀባዩ ራሱ የሚለውን ነገር ስናነሳ በጣም የሚደንቁ ነጥቦችን ከመጽሐፈ ቅዳሴው እንደው እንድትረዱት ለማንሳት ያህል፣ ቅዳሴ እንግዲህ የመጀመሪያው ክፍል የጸሎት ክፍል፣ የትምህርት ክፍል ብለን አንስተናል እና በጣም ሰፊ ክፍል አለው። ክፍል 1 ላይ ካህኑ ቅዳሴው ከመጀመሩ በፊት ገብቶ የሚጸልየው ጸሎት ነው። ይህንን እድል ስለሌለን ብዙዎቻችን አንሰማውም ወይም አናይም። ብዙ የመስማትም እድል የለንም። ምክንያቱም እኛ ቅዳሴው ከተጀመረ በኋላ ያለውን፣ ከክፍል 2 በኋላ ያለውን ስለሆነ የምናየው። ከዛ በፊት ግን ለቅዳሴ ግብአት የሚያስፈልጉ ጸሎቶች አሉ። ንዋያተ ቅድሳቱ ላይ የሚጸለይ ጸሎት አለ። እያንዳንዱ ንዋያተ ቅድሳት ላይ፣ የሚለበሰው ልብስ ላይ፣ ታቦቱ ላይ፣ ጻሕሉ ላይ፣ ጽዋው ላይ፣ ዕርፈ መስቀሉ ላይ፣ ጽናው፣ እነዚህ ሁሉ ለአገልግሎት ከመዘጋጃታቸው በፊት ወይም ለአገልግሎት ላይ ከመዋላቸው በፊት ጸሎት የሚደርስ ጸሎት አለ። ስርዓተ ቅዳሴ ራሱን የቻለ የመጀመሪያው ክፍል ላይ ነው እና እዛ ላይ በጣም የሚገርም ነገር ስላለ ነው። ገጽ 12 ላይ በሰርጉ ጊዜ ስጋውን የሚሰዋና ፈጽሞ ምግብ የሚሆን ሙሽራን ያየ ማን ነው ይላል። ስለዚህ በሰርጉ ጊዜ ሙሽራው ድምተኞቹን ፍሪዳ አርዶ ይጋብዛል እንጂ ራሱን ብሉኝ ጠጡኝ ብሎ ራሱን መስዋዕት አድርጎ አያቀርብም። ስለዚህ ይሄ ያልተለመደ፣ ወደፊትም የማይሆን አዲስ ነገርን እንመለከታለን። ስለዚህ ከላይ ጀምረን ስናነበው አንተስ ለምን ስራ ፈት ትሆናለህ ይላል። በዚህ ጊዜ በልቡና ከአንዱ ሀገር ወደ አንዱ ሀገር ለምን ትመላለሳለህ? መራዊ ሰማያዊ በሚሆን ክርስቶስ ማህተም የታተምክ ስትሆን፣ መራዊ ማለት ሙሽራ ነው።
ነገር ግን ቤተ ክርስቲያን ወደ ውጭ ታወጣሃለች፣ ለዘላለሙም አንተ ወደ እርሷ እንዳትገባ ደጆቿን ትዘጋብሃለች፣ ባዕድ በመካከሏ አይገኝምና። ባዕድ ማለት እንትኑ የሰርጉን ስነ ስርዓት ማይታደም፣ እድምተኛ ያልሆነ፣ ማዕዱን የማይበላ፣ ለዛ የሰርግ መርሃ ግብር ያልታጨ፣ ሙሽራ ያልሆነ ማለት ነው። እና ሙሽራዋም በመጣ ጊዜ ግን ይላል፣ ሙሽራዋ በመጣ ጊዜ ደጆቿን ትከፍታለች፣ እጮኛዋ ሙሽራዋን ትመግበዋለች። ሙሽራዋ የሚለው የሰዎች ልጆችን ክርስቲያኖችን ወይም ደግሞ የክርስቲያንን ነፍስ ነው። ክርስቶስ ወደ ቤተ ክርስቲያን የሚመጡትን ክርስቲያኖች እጮኛው ሙሽራዋን ነፍሳትን ክርስቲያኖችን ትመግባለች። ምንድን ነው የምትመግበው? ቅዱስ ሥጋውን ክቡር ደሙን። ባዕድ ግን ቅድም እንዳልኩት ከእርሱ አይመገብም አልተሰጠውምና። በሰርጉ ጊዜ ሥጋውን የሚሰዋና ፈጽሞ ምግብ የሚሆን ሙሽራውን ያየ ማን ነው? ወልደ እግዚአብሔር ዓለም ከተፈጠረ ጀምሮ ከእርሱ በቀር እንደ እርሱ ያደረገው የሌለ እንግዳ ስርዓትን በዚህ ዓለም ሰራ። ምን አይነት እንግዳ ስርዓት? ሙሽራ ሆኖ ራሱ መስዋዕት ሆኖ ራሱ እኔን ብሉኝ እኔን ጠጡኝ የዘላለም ሕይወትን አግኙ ብሎ በሰርጉ ጊዜ በሐዋርያት ፊት ቅዱስ ሥጋውን ክቡር ደሙን ማዕድ አድርጎ ሰራ። ከእርሱ ይበሉ ዘንድ ያመኑበትም ለዘላለም ይድን ዘንድ በሰርጉ ጊዜ መብል መጠጥ የሆነው ጌታችን ኢየሱስ ክርስቶስ ነው። ቅዱስ ሥጋውን ክቡር ደሙን የሰጠን አምላካችን ቡሩክ ነው። የኃጢአት ማስተሰሪያ ሊሆን ለዘላለም እንድንበት ዘንድ ለእርሱ ምስጋና ይግባው ለዘላለሙ አሜን ይላል። ይሄ በጣም ብዙ እንደዚህ አይነት ሀሳቦች በጸሎተ ቅዳሴው ላይ እንመለከታለን። ስለዚህ ራሱ መስዋዕት፣ ራሱ ሰዊ፣ ራሱ ተቀባይ ሆኖ አማናዊ የሆነውን ቅዱስ ሥጋውን ክቡር ደሙን ሰጥቶናል አምላካችን። ስለዚህ ይህን በደንብ መረዳት ያስፈልጋል። ምናልባት ይህንን ሀሳብ እንመለከትና ካልመሸ የቀረውን ሌላ ጊዜ እንመለከታለን። ስለ ክርስቶስ ሥጋና ደም ትንቢት ተነግሯል። በእርግጥ ትንቢት ያልተነገረበት ሀሳብ የለም። ስለ ምጽአቱ ተነግሯል። ስለ ጥምቀቱ ተነግሯል። ስለ ልደቱ ተነግሯል። ስለ ሁሉም ነገር፣ ስለ ትንሣኤው፣ ስለ ዳግም ምጽአቱም በትንቢት ውስጥ ብዙ ሀሳቦችን እናገኛለን። አባቶቻችንም በተሰጣቸው ጸጋ የሩቁን አቅርበው የራቀውን አቅርበው እየተመለከቱ መጻኢውን ደግሞ በትንቢት መነጽር እየተመለከቱ ይናገሩ እንደነበረ በመጽሐፍ የተጻፉ ሀሳቦችን እናነባለን። በዚህ በትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ ስለ ክርስቶስ አማናዊ ሥጋና ደም ትንቢት ተነግሯል። ይህ ትንቢት ከቀዳሚ ምጽአቱ ከተወለደ በኋላ ያለ የሚሆነውን ነገር የሚናገር ትንቢት ነው። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር ይላል። እንግዲህ ከክርስቶስ ልደት በፊት ክርስትና በኢየሩሳሌምና በአካባቢዋ ብቻ ነበረ፣ በእስራኤል። ኢትዮጵያንም መጨመር ይቻላል። ኢትዮጵያ በሕገ ልቦና ከሕገ ልቦና ጀምሮ ከዛ ሕገ ኦሪትን ከዛ ሕገ ወንጌልን ተቀብላ የኖረች ሀገር ናት። በኢትዮጵያና በእስራኤል ብቻ ተወስኖ የነበረው ክርስትና ከክርስቶስ ልደት በኋላ ነው ክርስትና በዓለም ሁሉ የተስፋፋው። ይሄ ትንቢት የተፈጸመው ከዛ በኋላ መሆኑን ያሳያል። ምክንያቱም ከፀሐይ መውጫ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። አሁን ክርስትና ያልተሰበከበት፣ ወንጌል ያልተሰበከበት፣ እግዚአብሔር ያልተነገረበት፣ ቃሉ ያልተባለበት ቦታ የዓለም ክፍል የለም። ይሄ የሆነው ግን ከክርስቶስ ልደት በኋላ ነው።
በብሉይ ግን እንደዚህ አልነበረም። ወንጌልም የለም፣ ኦሪቱም በዛችሁ በምኩራባቸው ብቻ በቤተ ጸሎታቸው ብቻ ነበር የሚነገረው። አሁን ግን ወንጌል በዓለም ሁሉ ታላቅ ሆኗል። በየስፍራውም ለስሜ ዕጣን ያጥናሉ። በብሉዩ በየስፍራው ዕጣን አይታጠንም ነበር። በዛች በቤተ ምኩራባቸው በጸሎት ቦታቸው ብቻ የተወሰነ ነበር። አሁን ግን በዓለም ዙሪያ ሁሉ አብያተ ክርስቲያናት ተመስርተዋል፣ ተተክለዋል። ይቅርታ፣ ተመስርተዋል አይባልም፣ ተተክለዋል ነው የሚባለው። መስራቹ አንዱ ክርስቶስ ስለሆነ በደሙ የመሰረታት ናት ቤተ ክርስቲያን። ስለዚህ በዓለም ዙሪያ ሁሉ ቤተ ክርስቲያን አለች። የትምህርታችን ርዕስ እሱ ስላልሆነ ነው እንጂ ከቤተ ክርስቲያን character ኦች፣ የቤተ ክርስቲያን ባህሪያት የሚባሉት አንዱ universal መሆኗ፣ ዓለም አቀፋዊ መሆኗ፣ በሁሉ ቦታ ያለች መሆኗን የሚያሳይ ነው። እና በየስፍራው ለስሜ ዕጣን ያጥናሉ የሚለው በየስፍራው ቤተክርስቲያን ተተክሎ ዕጣን ይታጠናል፣ እግዚአብሔር ይመለካል። ስለዚህ ንጹሕ ቁርባንን ደግሞ ያቀርባሉ። በየቦታው ቅዳሴ በተቀደሰበት ቦታው ሁሉ የአንዱ የክርስቶስ ቅዱስ ሥጋውና ክቡር ደሙ ለምዕመናን ይታደላል። ስለዚህ ይሄ ትንቢት ተነግሯል ማለት ነው። ቀድሞ ሰው ከመሆኑ አስቀድሞ ከ1000 ዓመት በፊት፣ ክርስቶስ ሰው ከመሆኑ በፊት፣ ወደዚህ ዓለም ከመምጣቱ በፊት አባቶቻችን በእምነት በትንቢት መነጽር የሩቁን አቅርበው እንደዚህ ተናግረዋል። ንጹሕ ቁርባን ያቀርባሉ፣ ስለ ስሜ በአሕዛብ ዘንድ ታላቅ ይሆናል ይላልና ስሜ በአሕዛብ ዘንድ ታላቅ ይሆናል የሚል ትንቢት ተነግሯል። በአጠቃላይ ሥጋው ደሙ እንዲሁ እንደ እንግዳ ደራሽ የሆነ ነገር እንዳልሆነና መጽሐፍ ቅዱሳዊ መሰረት ያለው ትንቢት የተነገረለት በአባቶቻችን አበይት ነቢያት፣ ደቂቅ ነቢያት ትንቢት የተነበዩለት መሆኑን እንድንረዳ ነው እና በትንቢት ተገልጿል ነው። ቅዱስ ዳዊትም በመዝሙሩ ላይ በመዝሙር 22 ቁጥር 5 ላይ ይህንን የትንቢት ቃል ይናገራል። የዚህ የትንቢት ቃል ለጊዜው ስለ እስራኤል ሚጠት፣ እስራኤል ከግብፅ ባርነት መላቀቃቸውን፣ እግዚአብሔር ደግሞ እንዳዳናቸው፣ ልዩ ልዩ ተአምራትን እያደረገ እንደታደጋቸው የሚናገር የትንቢት ክፍል ቢሆንም ምስጢሩ ደግሞ በምስጢር ደግሞ ስለ ሥጋው ደሙ የተገለጠ መሆኑን ያሳያል። እስራኤል ዘነፍስ ለምንባለው ለእኛ ይሄ በምስጢር የተቀመጠ ነው። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ ይላል። ነፍሴን መለሳት። መዝሙር 23 ወይም መዝሙር 22 ቁጥር 5 ላይ። ሁላችሁም ይህንን መዝሙር እንደው በቃላችሁ ራሱ ብትይዙት በጣም ጥሩ ነው። አጭር የመዝሙር ክፍል ነው። ሁላችንም ግን ብንጸልየው እንከብርበታለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴን ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተትረፈረፈ ነው፣ የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። በፊቴ ገበታን አዘጋጀህልኝ የሚለው ያ ገበታ፣ ያ ማዕድ የክርስቶስ አማናዊ ቅዱስ ሥጋና ክቡር ደሙ፣ ጽዋዬም የተረፈ ነው የክርስቶስ ደሙ መሆኑን ትንቢት እንደተነገረ አባቶቻችን በትንቢት ስለ ሥጋው ደሙ አስቀድመው ክርስቶስ ሰው ከመሆኑ በፊት ትንቢት እንደተናገሩ፣ ክርስቶስ ወደ ዓለም መጥቶ ዓለምን የሚያድነው ሥጋውን ቆርሶ ደሙን አፍሶ ነው የሚለውን ነገር በማጠየቅ ያስቀመጡበት ነው። ሌላው ኢሳይያስ፣ ልዑለ ቃል ኢሳይያስ ደረቅ አዲስ ይባላል። በብሉይ ዘመን ሆኖ ስለ ሐዲስ ወይም ስለ አዲስ ዘመን የሚያወራ ነቢይ ነው ኢሳይያስ፣ በረከቱ ይደርብን። በምዕራፍ 55 ቁጥር 1 ላይ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የላችሁምና ኑና ግዙ ብሉም። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካሞቹንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው እያለ እንዲህ አይነት ትንቢት ይናገራል። እና የተጠማችሁ፣ ክርስቶስን የተጠማችሁ፣ እውነተኛ መጠጥ፣ የሕይወት መጠጥ ጠጥተነው የማንጠማበት ለዘላለም ሕይወት የምንረካበት መጠጥ የክርስቶስ ሥጋና ደም አለ። ይሄ በትንቢት እንግዲህ ክርስቶስ ከመምጣቱ አስቀድሞ ስለ ሥጋው ደሙ የተነገረ ትንቢት ነው። ውሃ የተባለው የክርስቶስ ሥጋና ደም ነው። ስለዚህ ይሄንን አባቶቻችን አስቀድመው ትንቢት ተናግረዋል። ሥጋው ደሙን በተመለከተ እንደዚህ ያሉ ብዙ ነጥቦችን ማንሳት እንችላለን እና ዝም ብሎ እንደ እንግዳ ደራሽ የሆነ ነገር፣ እንደ ውሃ ደራሽ የሆነ ነገር እንዳልሆነ እንድንረዳውና በአባቶቻችን በትንቢት ቃል የተነገረለት በኋላም ደግሞ ያ ትንቢት የተፈጸመበት ነው። በዮሐንስ ወንጌል ምዕራፍ 6 ላይ አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት ምግብ ነኝ፣ እኔ የሕይወት መጠጥ ነኝ ይላል። ይኸው እዚህ ጋር እንደሚናገረው ኢሳይያስ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ወደ ሕይወት ውሃ፣ የሕይወት መጠጥ የሆነው ወደ ክርስቶስ፣ የሕይወት ምግብ ሆነው ወደ ክርስቶስ ማለት ነው። እና ይሄ ከወንጌሉ ጋር የሚታረቅና ቀደም ሲል እንዳነሳነው የክርስቶስ ስጋና ደም ወይም ቅዱስ ስጋው ክቡር ደሙ በትንቢት መሰረትነት ያለው፣ በትንቢት የተነገረለት፣ ትንቢቱም ደግሞ የተፈጸመለት፣ እንደዚሁ ደግሞ አማናዊ የሆነ ስጋና ደም መሆኑን እንድንረዳው ያስፈልጋል። በቀጣይ ጊዜ የምሳሌዎቹን እናያለን እና የክርስቶስ ስጋና ደም በብሉይ በልዩ ልዩ ምሳሌ ተገልጦ እንደነበረ እሱን እንመለከታለን። ሰዓት ስለሌለ ባንጀምረው ይሻላል እና እሱን የምናይ ነው የሚሆነው። በአጠቃላይ በዛሬው አንዳንድ ነጥቦች እንድንይዝ ቁርባን የሚለው ስጦታ ማለት እንደሆነና በብሉዩ ቁርባን ሰዎች ለእግዚአብሔር የሚሰጡት መባ፣ መንፈሳዊ አምኃ፣ መስዋዕት ሲሆን በሐዲስ ኪዳን ግን እግዚአብሔር ራሱ ወልደ እግዚአብሔር ወልደ ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውን ደሙን ስጦታ አድርጎ ዓለም እንዲድንበት የሰጠን መሆኑን፣ የሐዲስ ኪዳን ትርጓሜ ያንን መሆኑን እንደተረዳን፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ ተቀባይ መሆኑን ተምረናል። እንደዚሁም ደግሞ ቅዱስ ቁርባን አማናዊ የክርስቶስ ስጋና ደም መሆኑን፣ መታሰቢያ ብቻ እንዳልሆነ፣ መታሰቢያ የሚለውም ትርጉም መታሰቢያነቱ በዕለቱ ስጋው ደሙን ስንቀበል የክርስቶስን መከራ መስቀሉን ማሰብ፣ ትንሣኤውን ማሰብ፣ መናገር እንደሆነ ተመልክተናል። ለአማናዊነቱ ደግሞ ማስረጃዎቹን የመጽሐፍ ቅዱስ ጥቅሶችን ተመልክተናል እና ከዛ ደግሞ በትንቢት በአባቶቻችን ስጋው ደሙ እንዲሁ ድንገት የመጣ እንዳልሆነ አባቶቻችን አስቀድመው በትንቢት መነጽር ተመልክተው ትንቢት የተናገሩለት መሆኑን ተመልክተናል። በቀጣይ ጊዜ ምሳሌነቱን ደግሞ እናያለን። አስፈላጊነቱን፣ አመሰራረቱን፣ እንደገና በመቀበል ጊዜ ምን አይነት ጥንቃቄ እንደሚያስፈልግ፣ ማን ይቀበል፣ እነዚህን ነጥቦች ከስርዓተ ቅዳሴውም እንደዚሁ ከመጽሐፍ ቅዱስም እያጣቀስን እንመለከታለን። በዚህ አጋጣሚ በስጋው ደሙ ያለነውን አምላካችን በስጋው ደሙ ይጠብቀን። ወደ ስጋው ደሙ ግን ያልቀረብን ብዙዎች አለንና አንዳንድ ልዩ ምክንያት ኖሮን በዛም ላይ ጸሎት የያዝን ሰዎች እግዚአብሔርን እየተማጸንን ያለን ሰዎች ከእናንተ ውጪ፣ ነገር ግን እንዲሁ ቀን በመቁጠር በመዘናጋት ሥጋው ደሙ ለመቀበል ቀጠሮ የምናበዛ ሰዎች በእውነት በዚህ ሰዓት ከሥጋው ደሙ ውጪ ሌላ ምንም ምርጫ የለም። ክርስትና ደግሞ የሚረጋገጠው በዚህ በሥጋው ደሙ ነውና ንስሐ ገብተን ይህንን ሕይወት የሆነውን አማናዊ ሕይወት የሚሰጠውን፣ ዘላለማዊ ሕይወት የሚሰጠውን፣ ስርየተ ኃጢአት የሚሰጠውን የክርስቶስን ሥጋና ደም መቀበል ያስፈልጋል። ብዙ የተሳሳተ ትምህርቶች ተምረን ሊሆን ይችላል። ለነዛ ሁሉ ትክክለኛ መልስ አለ። ቤተክርስቲያን መልስ አላት። ትልቁ መርሳት የሌለብን ነገር ግን ለኃጢአተኞች የቀረበ መድኃኒት፣ ስርየተ ኃጢአትን የሚያሰጥ፣ ለበሽተኞች የተዘጋጀ መድኃኒት መሆኑን ብቻ መረዳት ያስፈልጋል። እኔ ንጹሕ አይደለሁም፣ እኔ ቅዱስ አይደለሁም እያልን በተሳሳተ እንትን ውስጥ መንገድ ያለን ሰዎች ልንመለስ ያስፈልጋል። መድኃኒት የሚያስፈልገው ለበሽተኞች ነው። ኃጢአት ደግሞ የነፍስ በሽታ ነው፣ የስጋ ብቻ አይደለም። ስለዚህ በዚህ በሽታ የተያዝን፣ ኃጢአት የሰራን፣ ኃጢአት ያጎሳቆለን፣ በማሰብ፣ በመናገር፣ በድርጊት እነዚህን ሁሉ ኃጢአት ያደከመን ሰዎች የምንፈወሰው በስጋው ደሙ ነው። ስጋው ደሙ ስንቀበል እንፈወሳለን። ከኃጢአታችን ነፃ እንወጣለን። የዘላለም ሕይወትን እናገኛለን። በጋብቻ ውስጥ ደግሞ ካለን ጋብቻችን ቅዱስ ይሆናል። አንዱ ክርስቶስ በመካከላችን ይሆናል፣ እኛም አንድ እንሆናለን። የሐሳብ፣ የኑሮ፣ የስሜት፣ የመንፈስ አንድነትን እናገኛለን እና ይሄንን መሰረት አድርገን እንድንይዘው ነው። ወደዛም ያለነውን እግዚአብሔር ያስፈጽመን፣ በዛም ያለነውን እግዚአብሔር ያጽናን። ግን ምንም ጸጥ ብለን የተቀመጥነውን ለመቀስቀስ ያህል ነው። እንግዲህ አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል አምላክ እግዚአብሔር ክብር ምስጋና ይድረሰው። በቀጣይ ጊዜ እግዚአብሔር ቢፈቅድ ብንኖር ቀጣዩን ክፍል እናያለን። ይቆይ።